በጣም precious የሆነ፣ በጣም ውድ የሆነ፣ በጣም እግዚአብሔር የሚከብርበትን ነገር መስራት ይቻላል ማለት ነው። ስለዚህ ህብረትን ስናስብ ሁሉን ነገር ያለንን ልዩነት በሙሉ ድምጥማጡን አጥፍተን አንድ እንሁን ለማለት ሳይሆን በአንድነት ሆነን ሌላውን የመቀበል ብሎም በአጠገቤ ያለውን ሰው ልዩና ድንቅ ነው ብሎ ማሞገስ፣ መቀበል የጤነኝነት ምልክት ነው ብሎ ይናገራል ይህ መጽሐፍና ይሄ በጣም ትልቅ መልእክት ይመስለኛል። እና ይሄንን መልእክት የሚሰሙ ሁሉ እንደ በጌታ ፍቅር እንደ ታናሽ ወንድም መናገር የምፈልገው ነገር ምንድን ነው? ለህብረት መከፈል የሚገባውን ዋጋ ብንከፍል በጌታ ዘንድ ትልቅ ብድራት አለን ብዬ እላለሁ። የምንከፍለው ብዙ መስዋዕትነት ሊኖር ይችል ይሆናል። ነገር ግን የጌታን ልብ ደስ የሚያሰኝና የእግዚአብሔርን ልብ የሚያሳርፍ፣ የክርስቶስ ኢየሱስን መንግስት በምድር ላይ advance የሚያደርግ ትልቅ ስራ ለመስራት ወሳኝ ነገር ህብረታችንና አንድነታችን ነው ብዬ ነው የምለው። ይሄንን ነው በዋነኛነት ያየሁት እና contribute ለማድረግ የሞከርነው እና በጣም አመሰግናለሁ ፓስተር ስለሰጠኝ።
የሰማይ አምላክ እግዚአብሔር አብዝቶ ይባርክህ። በእውነት ትልቅ ሀሳቦችን ነው ስታነሳለን የነበረውና እውነት ነው እያንዳንዳችን የራሳችንን input እንድናደርግ፣ ምክንያቱም እኔና አብ አንድ እንደሆነ እነሱም አንድ ይሆኑ ዘንድ የተባለው ቃል መፈጸም ስላለበት፣ ይልቁንም ዘመኑ እያለቀ ሲሄድ ወደ አንድነት ወደ አንድ ወደ ሆነው ይህ ሀሳብ የመምጣት የሁላችንም ኃላፊነት ስለሆነ ይህን ቴሌቪዥን የምትመለከቱ፣ ይህን ፕሮግራም የምትከታተሉ በሙሉ እኔስ ከቤት አንድነት የሚጀምረው ከቤት ነው፣ ከራስ ነው። እኔስ እንዴት አድርጌ ነው input ማድረግ ያለብኝ የሚለውንም በዚሁ አጋጣሚ በወንድማችን በሳሰበው ሀሳብ ላይ ተጨማሪ ሀሳብ ሰጥቼ እናንተም እንድታስቡት አደራ ልል ፈልጌ ነው። ወንድማችን ደግሞ እስኪ ፓስተር ግርማ ቤካ ደግሞ በዚሁ ላይ ትልቅ ዋጋ የከፈለ ትልቅ input ያስቀመጠም ስለሆነ ከኮሚቴዎቹም አንዱም ስለሆነ እስኪ ወንድማችን ደግሞ ምን ትላለህ?
አመሰግናለሁ። እግዚአብሔር ይህንን እድል ስለሰጠኝ በጣም ደስ ብሎኛል። በጣም timely የሆነ noble የሆነ vision ነው የተጀመረው ራዕይ። ከዛ አኳያ እንግዲህ አንዳንድ ነገሮችን በነበረው ስብሰባዎች ላይም ካገኘኋቸውና መጽሐፉ ላይም ከተገለጠው ሀሳብ ላይ በመነሳት አንዳንድ ሀሳቦችን እንዲሁ ትንሽ ነገሮችን ለመናገር እፈልጋለሁ። መቼም የቤተ ክርስቲያን የክርስቶስ ወኪል አምባሳደር ስለሆነች የተወከለችበትን ዋና ነገር ይዛ መንቀሳቀስ optional ሳይሆን ወይም ደግሞ አማራጭ ሳይሆን ግዴታ ነው። This is very foundational። በጣም መሰረታዊ የሆነ ጉዳይ ይሄ ነው። ቤተ ክርስቲያን በዚህ ምድር ላይ ተወክላ የተቀመጠችው፣ አምባሳደር ሆና የተቀመጠችው ዋናው ዋናው የላከውን የማድረግ ኃላፊነትና ግዴታ አለባት። ከዛም አኳያ ይሄን ለማድረግ አስፈላጊውን ጥንቃቄ ማድረግ ይኖርባታል። አስፈላጊውን ጥንቃቄ ማድረግ ይኖርባታል። አንደኛ ደሙን ያፈሰሰላት ቤተ ክርስቲያን እውነተኛ የሆነውን የክርስቶስን መልክ ይዛ እንድትቀጥል የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው። የሙሽራውን መልክ እንድትመስል የአብ ፈቃድ ነው። እነዚህ ሁኔታዎች ደግሞ በሌሉበት የምናደርጋቸው እንቅስቃሴዎች ምናልባት በቀኑ መጨረሻ ላይ ውጤታማ፣ ፍሬያማ ላያደርጉን ይችላሉ ብዬ አስባለሁ። ስራችን፣ ህይወታችን፣ አገልግሎታችን ክርስቶስን ዋናና ዋና ያደረገ ሊሆን ይገባል። በመንፈሳዊ አቋማችን፣ ይዘታችን ላይ የምናደርጋቸው የትኛውም ነገሮች ክርስቶስን ትኩረት ያደረጉ መሆን አለባቸው። ግባችን ክርስቶስን የሚያሳዩ መሆን አለባቸው። ማዕከላዊነቱን የጠበቀ መሆን አለበት። የቃሉን ሉዓላዊነት የጠበቀ እንቅስቃሴ መሆን አለበት። ከዚህ ውጭ የምናደርጋቸው ከተልዕኳችን ውጭ ስለሚያደርጉን ማናችንም ብንሆን በዚህ ጉዳይ ላይ ተጠንቅቀን ማድረግ የሚገባን ሁሉ ለማድረግ የተጠራን ሰዎች እንደሆንን ይሰማኛል። አስታውሳለሁ 2004 ላይ በኢትዮጵያ calendar ይመስለኛል፣ ናይጄሪያ አቡጃ ለስብሰባ ሄጄ ነበር። አንድ የሰማሁት ታሪክ እስካሁን ድረስ ለሕይወቴ principle ሆኖልኛል፣ መርህ ሆኖልኛል። አቡጃ ከሚኖሩ ህንፃዎች መካከል 12 ህንፃ የያዘ ህንፃ ባልታሰበ ሁኔታ ወደ ታች ወረደ። በቅርብም የተለያዩ ሀገሮች እንደዚህ አይነት ክስተቶች እንደተከሰቱ እናውቃለን። በዛን ጊዜ ፕሬዚደንት የነበሩት ኦባሳንጆ ይሄ ጉዳይ ተጠንቶ በአስቸኳይ ምላሽ እንዲሰጣቸው ፈልገው ስለነበረ በሀገሪቷ ላይ የነበሩትን መሐንዲሶች በሙሉ ሰብስበው ይሄ ጉዳይ ተጠንቶ እንዲቀርብላቸው በ15 ቀን ውስጥ ውሳኔ ወሰኑ። በኋላ መሐንዲሶቹ ተሰብስበው ይዘው የመጡት ውጤት ሁለት ነው። በጣም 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 crucial የሆነ ውጤት ነው ይዘው የመጡት። አንደኛ መሐንዲሱ በተሰጠው ፕላን ወይም specification መሰረት መስራት ሲገባው በጭራሽ ከፕላን ውጭ ነበረ የሰራው። ምንድን ነው ያደረገው? የኮንክሪቱ ጥልቀት የተጠየቀውንና የተወሰነውን ሳይሆን መለስተኛ ቁፋሮ አድርጎ ስለነበረ የገነባው column ኦቹ የሚቆሙበትን ኮንክሪት ማለት ነው። Depth ኡ had been reduced፣ የሚፈለገውና በተሰጠው መመሪያ መሰረት አልነበረም የሰራው። Column ኦቹ የሚቆሙበትን ጉድጓድ የቆፈረው በጣም መለስተኛ ቁፋሮ ስለነበረ አንደኛው እሱ እንደሆነ ተደረሰበት። በቂ የሆነ ሲሚንቶ፣ በቂ የሆነ አሸዋ፣ በቂ የሆነ ሌሎች የሚያስፈልጉትን material ኦች ሳይጠቀም በመለስተኛ ቁፋሮ በመለስተኛ material column ኦቹን እንዳቆማቸው ተደረሰበት። አንደኛው እሱ ነው ለዛ ቤት መፍረስ ምክንያት የሆነው። ሁለተኛው ይሄ steel reinforcement required for the foundation had been laid down as well። እሱ ነበር ሁለተኛው ደግሞ ችግር። Column ኦችን ወጥሮ የሚይዘው ፌሮ በ28 ፌሮ መሰራት ሲገባው በመለስተኛ ፌሮ 11 እና 12 ፌሮ ነበር የተሰራው። ከዚህ የተነሳ ያ ቤት ለመፍረሱና ለብዙ ሰዎች ሀዘን፣ ለብዙ ሰዎች መፍረስ፣ ለብዙ material ውድመት ምክንያት እንደሆነና ያ ሰው የሞት ፍርድ እንደተፈረደበት ሰምቻለሁ። Foundation is basic ለማለት ነው። መሰረት ወሳኝ ነው። ዋናን ነገር ዋና አድርጎ መንቀሳቀስ ካልተቻለ በስተቀር ዋና ሁለተኛ ሆኖ ሁለተኛው አንደኛ ሲሆን ከፍተኛ የሆነ ችግር እንደሚፈጠር ለሁላችንም ግልጽ ነው። This is what happened in our country, in our church። ይሄ በምድራችን ላይ በቤተክርስቲያናችን ላይ የሆነ ያለ ችግር ይሄ ነው። የ foundation ችግር ነው።
Yeah.
ዛሬ የበቀለው ነገር ትላንትና የተዘራ ዘር ነው እና where is the problem?
Mhm.
ምንድን ነው ችግራችን? አሁን ለበቀለው አሁን ላለው confusion ምክንያቶቹ ምንድን ናቸው የሚለውን ጉዳይ search ማድረግ ያስፈልጋል።
Mhm.
እንደ እግዚአብሔር ሰዎች ነገሮችን ግራና ቀኝ ማሰብና መመርመር ያስፈልጋል። ትላንትና የነበርን መሪዎች ከዘራናቸው ዘር ላይ በተነሳ ወይ በተተከለ ነገር ነው አሁን የበቀለው ነገር። ይህንን በደንብ አድርጌ እማያቸው ብዙ ነገሮች አሉ። ሐሰተኛ ትምህርቶች አስቀድመውም ነበሩ፣ በዘመናት ጀምሮ ነበሩ። የዛሬ 10 ዓመት 20 ዓመት ሐሰተኛ ትምህርቶች እንቅስቃሴዎች በምድራችን ላይ ተነስተው ነበር። ከ doctrine ውጪ የሆኑ ትምህርቶች በተለያየ ጊዜ ይመጣሉ። አሁንም እሱን ነው የምናየው ያለ ነው። ነገም እንደሱ ይቀጥላል። ክርስቶስ ኢየሱስ ከሚመጣ ድረስ እነዚህ ሐሰተኛ አስተምህሮቶችና የ doctrine ችግሮች የተዛቡ ከቃሉና ከመንፈስ ቅዱስ ውጭ የሆኑ ነገሮች ሁሉ ይቀጥላሉ። አሁን ልናቆማቸው አንችልም። This is very biblical።
Yeah.
እስከ መጨረሻው ድረስ እነዚህ ነገሮች ይከተላሉ።
Mhm.
ግን ቤተ ክርስቲያንን እንዴት አድርገን protect እናድርጋት? ጌታ ኢየሱስ ክርስቶስ መጥቶ ዋጋ የከፈለላትን ቤተ ክርስቲያን መልሶ እስኪነጥቃት ድረስ as a leader እንደ ቤተ ክርስቲያን መሪዎች ምንድን ነው ማድረግ የሚገባን በሚለው ጉዳይ ላይ መስራት ያለብን ይመስለኛል። በዚህ ዘመን የሚታየው ወይም ደግሞ ለ confusion መነሻ የሆነው ዋናው ነገር ሁለተኛ ሌላው አንደኛ የሚያደርግ አካሄዶች መብዛታቸው ነው። ቅድም እንዳልኩት ክርስቶስን ማዕከል ያደረገ ማንነት ስለሌለ ነው። በእኔ አመለካከት ለተበላሸ ነገር፣ አቅጣጫን ለሳተ ጉዳይ ዋናው ነገርን እንዲመለስና ወደ ቀደመው ስፍራ እንዲመለስ ማድረግ ነው።
ማድረግ ነው። ዋናውን ነገር ለመመለስ አስፈላጊውን ጥረት ማድረግ ነው። ከአንድ ችግር ወደ ሌላ ችግር የመግባቱ አባዜ ሊቆምና የተበላሹ የተፈጠሩ አለመግባባቶች እንደ እግዚአብሔር ቃል መልክ እንዲይዙ ማድረግ ከእያንዳንዳችን ይጠበቃል። ብዙ ጊዜ ላለው rejection መፍትሄ አይሆንም። Rejection will never be solution። ለዚህ ነው እኮ ከግንቡ ይልቅ ድልድዩ ይሻለናል እያለን የምንነጋገረው እኮ ለዚህ ነው። መጽሐፍ ቅዱስ የሳቱ ይመለሳሉ የወደቁም ይነሳሉ ካለ ከግንቡ ይልቅ የሚሻለን ለእኛ እንደ እግዚአብሔር ሰዎች ነገሮችን በየዋህነት ለማቅናት ድልድይን መስራትና በመቀራረብ ያሉትን ችግሮች በደንብ አድርጎ አንጠርጥሮ አውቆና ለይቶ የተሳሳቱ ሰዎች እንዲመለሱ የማድረግ ኃላፊነት ቤተክርስቲያን አለባት። እኔ በዚህ ጉዳይ በጣም አምናለሁ። መጸለየውም ጉዳይ እንደዛ ነው። ማንም ማንንም condemn ማድረግ አይችልም። ያ mandate አልተሰጠንም። ልንጸልይለት፣ መስመር ልናስይዘው፣ አቅጣጫ ልናስይዘው ያስፈልገናል። እኔ እምነቴ ይሄ ነው። ከድሮ ጀምሮ አመለካከቴ እንደዛ ነው። የወደቁ ይነሳሉ። በጣም አምናለሁ። ስለዚህ የስነ ምግባር ችግር አለ። በጣም ከየትኛውም ዘመን በተሻለ መልኩ አሁን የስነ ምግባር ብልሽቶች አሉ። የአስተምህሮቱ ችግሮች አሉ። In black and white የሚታዩ የተገለጡ ስህተቶች አሉ። ግን how do we solve those problems? እሱን ነው ልንጠይቀው የሚገባ። እንዴት እነዚህ ነገሮች ታዲያ ወደ ቀደመውና ወደ origin እንመልሳቸው? በፍቅር፣ በማስተማር፣ በመቀራረብ፣ በመመካከር፣ በመነጋገር ጉዳዮቻችን ችግሮቻችንን ወደ ሌላ ቦታ ሳናወጣቸው የራሳችን ችግር ራሳችን ይዘን በውስጥ ጉዳዮቻችንን በደንብ አድርገን አንጠርጥረን መፍትሄ ማምጣት የምንችል ይመስለኛል። ስለዚህ እኔ የሰጠሁትም ሀሳብም ወደፊትም የምሰጠው አንደኛ ቤተክርስቲያን በክርስቶስ ኢየሱስ የተመሰረተች የክርስቶስ ኢየሱስ ሙሽራ ነች። የቤተክርስቲያን ባለቤት ክርስቶስ ነው፣ ማንም አይደለም። የመንፈስ ቅዱስም ዋነኛ ተልእኮ እንከን የለሽ ቤተክርስቲያንን ለክርስቶስ ቀን ማዘጋጀት ነው። የአገልጋዮች ድርሻ ይህንን እውነት ብቻ ማስተጋባትና ማንጸባረቅ ከመንፈሱም ጋር ለዚህ መልክ መገለጥ መስራት ነው። የክርስቶስ ቤተክርስቲያን በተገለጠ መልክ እርሱን እንድትመስልና በተቃና እድገትም እንድትገለጥ ለዚህ ተወስናለች የሚለው የመጽሐፉ አካል ነው። ይህ የሁላችንም ሀሳብ ያመንበት ጉዳይ ስለሆነ ክርስቶስ ኢየሱስ የሞተላትና አምባሳደርና ወኪል አድርጎ በምድር ላይ ያስቀመጣት ቤተክርስቲያን፣ መቼም ስለ ቤተክርስቲያን ስንል ስለ ህንፃው አይደለም፣ ስለ እኔና ስለ እናንተ ነው፣ ስለ አባላት ነው የምነጋገረው። የክርስቶስን መልክ ይዘው እንዲቀጥሉ ለማድረግ አስፈላጊውን ምክክር፣ አስፈላጊውን አስተምሮ ማስተማር፣ አስፈላጊውን orientation መስጠት ተገቢ ነው እላለሁ። Thank you።
ፓስተር የሰማይ አምላክ እግዚአብሔር አብዝቶ ይባርክህ። ያው ወንድማችን ጅማ በተናገረው ነገር ላይ በመሰረቱ ላይ ነው አጠንክሮ ፓስተር የተናገረው። ሁለተኛ ሀሳቡ ደግሞ የበለጠውን ደግሞ ተበላሸውን ምስል ደግሞ እንዴት አድርገን እንመልሰው በሚለው ላይ ነው ፓስተር ሁለት ሀሳቦችን ያነሳው። እኔም ተጨማሪ ሀሳብ ያለ ምንድን ነው፣ ጻድቅ መሰረቱ ቢበላሽ ምን ይጠቅመዋል? እውነትና ጽድቅ የእግዚአብሔር የዙፋኑ መሰረቶች ናቸው በሚለው ላይ በዚህ ይህንን ሀሳብ ተናግሬ በዚህ ደግሞ እንደገና ወንድማችን ፓስተር ጥላሁንም በዚሁ መጽሐፍ ላይ ትልቅ ሀሳቡን አስቀምጧል። የኮሚቴውም አባል ነው እና ወንድማችን ደግሞ ስለዚህ ሀሳብ አሁን እየተነጋገርን ስላለው ሀሳብ ምን ይላል? ወደ ፓስተር ጥላሁን እግዚአብሔር ይባርክ፣ እግዚአብሔር ዘመንን ይባርክ፣ እግዚአብሔር ጸጋውን ያብዛልህ።
ያው እኔም ቀደም ብለው እንደተናገሩት ወንድሞቼ ይህንን እድል ማግኘቴን እግዚአብሔርን አመሰግናለሁ። ማለት ያለኝን ጥቂት ነገር ማስቀመጥ እንድችል እድል ስለተሰጠኝ ማለት ነው። ያው ከወንድሞቼ ሀሳብ ጋር ብዙ የተራራቀ ሀሳብ ባይኖረኝም ነገር ግን ስለዚህ ጉዳይ ስናወራ ወይም ስንናገር በመጽሐፉ ላይ ርዕሱ ራሱ የሚናገር ይመስለኛል። ርዕሱን ራሱ ስንመለከት የገጽታ ግንባታ ነው ያልነው። የገጽታ ግንባታ ካልን ቀድሞ የነበረው መልክ ተበላሽቷል ማለት ነው። አሁን ወደ ቀደመው ነገር ለመመለስ የገጽታ ግንባታ ያስፈልጋል የሚል መነሻ ርዕስ ነው ያለው እና ወደ ቀደመው ለመመለስ ደግሞ ተገቢ የሆነ ሀሳብ ነው። በዚህ ነገር ላይ መምከር፣ በዚህ ነገር ላይ መወያየት፣ በዚህ ነገር ላይ ይመለከታቸዋል የተባሉትን አካላቶች ሁሉ ማወያየትና ማነጋገር ተገቢ ነው ብዬ አስባለሁ። That's why እንግዲህ አሁን ይሄ ራሱ መድረክ ይሄንን ግንዛቤ የሚያስጨብጥ ነው ብዬ አስባለሁ። ከዛ ስነሳ መጽሐፉ ሲጀምር የተግባቦት መነሻ ስለሚል የሚጠቅም ነገር አለኝ የሚል ሁሉ constructive የሆነ idea ውን እንዲያቀርብ የሚጋብዝ ይመስለኛል። ማለት ይሄ መነሻ ሀሳብ እንጂ መደምደሚያ አይደለም። ስለዚህ ሁሉም ሰው አሁን ላለው ቤተክርስቲያንን ከማዳን ወደ ቀደመው ገጽታዋ ከመመለስ አንጻር በሚደረገው ርብርቦች ላይ ሁሉም የበኩሉን ድርሻ ለማስቀመጥ አሁንም በሩ ክፍት እንደሆነ ነው የሚያሳየው። ስለዚህ ሁሉንም የሚጋብዝ ይመስለኛል። ሁሉም በዚህ ውስጥ ተሳታፊ እንዲሆን የሚጣራ ይመስለኛል። እና ይሄንን ልብ ልንለው ይገባል። ማለት አሁንም እድሉ አለ ማለት ነው። እና ይህንን ልብ ማለት በጣም አስፈላጊ ነው ብዬ አስባለሁ። እና እንደዚህ አይነት ክፍተቶች ባሉበት ሁኔታ ውስጥ ደግሞ ያው ቅድም እንደተባለው ከሚያራርቀን ነገር ይልቅ የሚያቀራርበን ነገር ላይ ትኩረት ማድረጉ ወሳኝ ነው። ስለዚህ ነው መጨረሻ ላይ መጽሐፉ መጨረሻ ላይ ድልድይ እንስራ ወይስ ግንብ? ቅድም እንደተባለው ወንድሜ ፓስተር ካሳሁን ሲናገር ሞጋች ጥያቄ ነው። ሁሉን የሚያነጋግር ጥያቄ ነው። እና እዛ ላይ ትኩረት ማድረጉ በጣም ወሳኝ ነው። እና ምንም ይሁን ምንም ህብረትን ከሚፈልግ ሰው ወይም አንድነትን ከሚፈልግ ሰው ወይም በአንድ ላይ ሆኖ እግዚአብሔርን ከማምለክ አስተሳሰብ የሚነሳ ሰው ምርጫውን ግንብ ያደርጋል ብዬ አላስብም። ምርጫውን ድልድይ ነው የሚያደርገው፣ መቀራረብን ነው የሚያደርገው። እና በየትኛውም አቅጣጫ በየትኛውም መንገድ ብንመለከት ራስን ከህብረት የሚያገል አመለካከትና አስተሳሰብ ጤናማ አይደለም፣ ጤናማ አይደለም። ክርስቶስ ኢየሱስ በመጨረሻው ሰዓት ላይ ቅድም እንደተባለው የተነበበውን ጥቅስ ያንን ሀሳብ ፊት ለፊት የሚገጭ እንደዚህ አይነት አመለካከት ያለው ሰው ማለት ነው። እንደዚህ አይነት አመለካከት ካለው ሰውም ደግሞ constructive የሆነ idea ይገኛል ተብሎ መታሰብም ሞኝነት ይመስለኛል። ግን እንደዚህ rigid ሆነው የቆሙ ሰዎችን ገፍትሮ መጣል ብቻ ሳይሆን just እውነተኛ በሆነው በእግዚአብሔር ቃል እውነት ሞግቶ ያላዩትን አሳይቶ ወደዚህ መልካም ወደ ሆነው ሀሳብና ህብረት ውስጥ መቀላቀል ያ ዋና ጉዳይ ይመስለኛል። ይሄ በጣም ጠቃሚ ይመስለኛል ሳስበው ስረዳው፣ እና ይሄ በጣም መሰረታዊ ነው ብዬ አስባለሁ። እየተደከመበትም ያለው ጉዳይ ያ ነው። ማንም ውጭ እንዲቀር የሚፈልግ የለም። ሁሉም ወደዚህ ህብረት ውስጥ እንዲመጣ፣ ሁሉም ከዚህ ህብረት ጋር አንድ ላይ እንዲራመድና ትኩረት ተደርጎበት ዓላማ ተደርጎበት ሊደረስበት ወደ ታሰበው ግብ መምጣት እንድንችል የሚያሳይ ነገር እንደሆነ ነው የምመለከተውና የምረዳው። በመሰረቱ አሁን ባለንበት በዚህ ዘመን ውስጥ እየሆነ ያለው ነገር ምንድን ነው ብለን ዞር ብለን ያለንበትን የመጣንበትን እንደገና የደረስንበትን ነገር ስንፈትሽና ስንዳስስ አንዳንድ ክፍተቶች ልናይ እንችላለን። ደግሞም እነዚህ ክፍተቶች ስለታዩም ነው እነዚህን ክፍተቶች ለመዝጋት በምን አይነት አቅጣጫ ብንሄድ ነው እነዚህ ክፍተቶች የሚዘጉት የሚለውን ሀሳብ ይዘን ነው የምንነጋገር የሚመስለኝ። ስለዚህ ክርስቶስን ያላማከለ የትኛውም ቅዱስ የሚመስል ተግባር ክርስቶስን ከማዕከልነት አውጥቶ ራስን መተካት ወደሚያስችል አይነት ልምምድ ውስጥ የሚያስገባን ከሆነ ያ አደጋ አለው። ስለዚህ ይሄ ወደፊት ምንም አይነት ትርፍ ሊያመጣልን የማይችል፣ ምንም አይነት ደግሞ ባርኮት ሊቸረን የማይችል አመለካከት፣ አስተሳሰብ፣ እውቀት ብለን የያዝነው ነገር ሁሉ ቢኖር ልንጥለው የሚገባ ነገር እንደሆነ ነው የማስበው። ስለዚህ በየትኛውም አቅጣጫ ብንሄድ ክርስቶስን ማዕከል ያላደረገ የትኛውም መንፈሳዊ የሚመስል እንቅስቃሴ ሁሉ ጤናማ አይደለም። ከዚህም የተነሳ ሰው እርስ በርሱ ህብረት እንዳያደርግ፣ እርስ በርሱ እንዳይገናኝ፣ እንደገናም ደግሞ እርስ በርሱ የጎሪጥ እንዲተያይ የሚያደርግ አይነት አካሄድ እርሱ ጤናማ አይደለም። ስለዚህ ሊታረም፣ በጊዜው ሊታረም፣ በጊዜው ሊስተካከል የሚገባው ነገር እንደሆነ አስባለሁ። እና ይሄ ሲሰራ ነው እንግዲህ ጤናማ የሆኑ ነገሮችን ከፊት ለፊት ማየት የሚቻለው።
እና ውጤታማ የሆኑ ስራዎች ተሰርተው እንደገና እግዚአብሔርን የምናከብርበት፣ በጋራ ሆነን እግዚአብሔርን የምናመሰግንበት ነገር ላይ የምንመጣው ብዬ አስባለሁ። ስለዚህ ይሄ ራስን የመተካት አካሄድ ፈጽሞ መከልከሉንና ወደ ቀደመው የእግዚአብሔር ሀሳብ በመመለስ የትኛውም አገልግሎት ክብር የሚያመጣ ከሆነ ክብሩን ምንም ሽርፍራፊ ሳናስቀር ክብር ለሚገባው ለእግዚአብሔር መስጠት ወደምንችልበት ነገር ውስጥ መምጣት ያለብን ይመስለኛል። እና ይሄ ትክክለኛ ነገር ነው ይመስለኛል። ይሄንን በማድረግ ነው እንግዲህ ለእግዚአብሔር ክብሩን በማድረግ ማደግ የሚለውን ወይም እግዚአብሔር ክብሩን ይውሰድ የሚለውን ሀሳብ ጮክ ብሎ የሚናገር ጽሑፍ እንደሆነ ነው እኔ እማየው። ስለዚህ መድከም ካስፈለገን ነው፣ መድከም ካስፈለገን ለዚህ ጉዳይ እንድከም፣ ዋጋ መክፈል ካስፈለገንም ለዚህ ጉዳይ እንክፈል። የተፈለገውን ዋጋ መክፈል እንኳን ቢያስፈልግ ለመክፈል ዝግጁ ልንሆን ይገባል። ይሄንን ስንል የራቁትን ከማቅረብም አንጻር ነው። ይሄንን ስንል የሸሹትንም ከማምጣት አንጻር ነው። ይሄንን ስንል ጤናማ የሆነ አመለካከት ኖሯቸው ግን አንዳንድ ጊዜ ሳይታሰብ እውነት የመሰላቸው መንገድ እንደሆነ አስበው የሄዱበትን ሰዎች no ልክ አይደለም በሚል ወንድማዊ በሆነ መልኩ ቀርቦ የማቃናት ስራንም ከመስራት አንጻር ማለት ነው። እና እነዚህን ነገሮች ለማድረግ የጨከነ ነገር ካለን፣ እነዚህን ነገሮች ለማድረግ ሊከፈል የሚገባውን ዋጋ ለመክፈል የወሰነ ማንነት ካለን really የመጽሐፉ ሀሳብ በሰዎች ልብ ውስጥ እየገባ የራቁትን ሰዎች ጎትቶ የሚያመጣ የእግዚአብሔር የመንፈስ ቅዱስ አሰራር እንደሚገለጥ በጣም እርግጠኛ ነኝ። እና በዚህ ላይ መድከም ምንም ጥያቄ የለውም። በዚህ ላይ መትጋት ምንም አጠያቂ አይሆንም። ስለዚህ እኔም ከወንድሞቼ ጋር አብሬ የምለው የምናገረውም ነገር በዚህ ጽሁፍ ላይ ማስተያየት ስንሰጥም ሀሳብም ስንጨምር እግዚአብሔር ይባረክ። መቼም እኔ በጣም ደስ ይለኛል። እውነት ነው፣ እኔ ኮሚቴው ማመስገን እፈልጋለሁ። ማለት ቀላል ነገር አይደለም። ፓስተር ካሳሁንንም thank you ማለት እፈልጋለሁ። እና ቀላል ነገር አይደለም። እኛ እንኳን እዚህ ቦታ ላይ የሰረዝናቸውም ነገሮች አሉ፣ ያወጣናቸውም ሀሳቦች አሉ፣ የጨመርናቸውም ነገሮች አሉ። ግን without any እንትን ነው ነገሩን accept ያደረጉት። ይሄ ማለት እኮ በቃ ምን ሄደው ለአንድ ዓላማ ነው። በቃ ለአንድ ዓላማ ስለሆነ የሚያጋጨን ነገር የለም። አንድ ነገር ግን ይገባኛል። የእግዚአብሔርን ስራ ስንሰራ አንጋጭም። የራሳችንን ስራ ስንሰራ ግን መላተማችን የማይቀር ጉዳይ ነው። ስለዚህ ነው አሁን ወደ እግዚአብሔር ስራ እንመለስ እያልን የምንጮኸው። የእኛን ስራ እንቶ ለእግዚአብሔር ክብር የሚያመጣው ነገር ላይ እንሩጥ። ያን ጊዜ ልናየው የምንፈልገውን የገጽታ ግንባታ ማየት እንችላለን ብዬ አስባለሁ። Thank you።
የሰማይ አምላክ እግዚአብሔር አብዝቶ ይባርክህ። ፓስተር ጥላሁን፣ ያው በወንድሞቻችን ሀሳብ ላይ በሰጠው ሀሳብ በእውነት የሚገርም ሀሳብ ነው ያቀረብከውና እግዚአብሔር ጸጋውን ያብዛልህ፣ ሰላሙን ይስጥህ። እንደገናም ደግሞ ወንድማችን ሐዋርያው መርጋ ወንድሞቻችን አሁን በተናገሩት ሀሳብ ላይ የራስንም ሀሳብ በዚሁ ላይ እንድትጨምር ላሳስብ እወዳለሁ። አንተንም ስለደከምከው ድካም የሰማይ አምላክ እግዚአብሔር አብዝቶ ይባርክ።
እግዚአብሔር የተመሰገነ ይሁን። እንግዲህ አሁን የተነሳ እንዳለው በተለይ የመጀመሪያውን ስብሰባ ስናደርግ በጣም ከብዙዎች የተረዳ ነው። ሰዎች ቢራራቁም ሰዎች ውስጥ ፍላጎት አለ፣ የአንድነት ፍላጎት አለ። መቀራረብ አለመቻል እንጂ አንድ አለመሆን ያለመቻል እንጂ ሁሉም ውስጥ ፍላጎቱን አይተናል። እንደውም በመጀመሪያ ስብሰባ የተነሳው የተፈጠሩ ችግሮች እንደገናም ደግሞ እንደ አገር ሀገራዊ ተጽዕኖ አለመምጣታችን ችግር፣ አንድነት አለመኖር ችግር እንደሆነ ሁሉ ሰው ተስማምቶ የተቀበለው ጉዳይ ነው። ዛሬ ለችግሮቹም ተጽዕኖ ያለማምጣታችንም ችግር የአንድነት አለመኖር እንደሆነ ብዙ የሚታወቅ ነገር ነው። ስለዚህ እንደውም የተነሳው ነገር ምንድነው? በዚህ ጋር በመጀመሪያው ስብሰባ ያልተገኙት ሌሎችም ወደዚህ የሚመጡበት እድል ቢፈጠር የሚል ሀሳብ ነው የተነሳው። እና አሁን እሱም እንግዲህ እግዚአብሔር የረዳን ያህል ያም እየታሰበ ነው ያለው። ማንኛውም ሰው ክርስቶስን ማዕከል ያደረገ መስራት የሚወድ ሰው፣ በወንድሞች ህብረት የሚያምን ሰው በጋራ ከመስራት ውጭ የሚያስደስት ነገር የለም። ደግሞ ይሄንን ወንጌል በተለይ እንደ አገርም ተጽዕኖ ማምጣት ጥሩ image ማስቀመጥ የምንችለው የጋራ የሆነ አቋም ሲኖረንና እውነተኛ መያያዝ ሲኖር፣ እውነተኛ ፍቅር ሲኖር ነው። ያለዛ ነገሮችን መለወጥ አይቻ ችግሩም እየተባባሰ ይሄዳል። እና ይሄ ጅምር ሁላችሁም እንዳነሳችሁት የመጀመሪያ የሚያስፈልገው ህብረት ነው። ህብረት ባለመኖሩ ምክንያት፣ መመካከር ባለመኖሩ ምክንያት ሰዎች የራሳቸው አቅጣጫ በመሄድ ችግሮች ተፈጥሯል። አዎ እየተፈጠሩ ነው።
ግን እነዚህ ችግሮች መፍታት የሚቻልበት የመጀመሪያው አንድ በመሆን ነው። አንዱ አንዱን ምክር በመስማት፣ አንዱ አንዱን በመቀበል፣ አሁንም እንደተነሳው የምንሰራው የጋራ ዓላማ ከሆነ፣ የእግዚአብሔር ስራ ከሆነ፣ ምንም personal የሆነ motive ከሌለን የሚያገፋፋንና ሌላ ሌላ ነገር ውስጥ እንድንገባ የሚያደርግ ነገር የለም ማለት ነው፣ አንዳችን አንዳችን ከመደገፍ በስተቀር። ምክንያቱም አንድ ሰው ሲጎዳ፣ እግዚአብሔር መንግስት ውስጥ አስተዋጽኦ ማበርከት የሚችል ሰው፣ ትልቅ ስራ መስራት የሚችል ሰው ሲጎዳ እንግዲህ ዞሮ ዞሮ በእግዚአብሔር መንግስት ላይ ተጽዕኖ እንደሚያመጣ ያንን ከተረዳ ከመጎዳዳት ይልቅ መቀባበልን መደጋገፍን ከተደረገ ለውጦች መምጣት ይችላሉ። እና የተነሳው ሀሳብ በጣም ከነዚህ መጽሐፍቶች ጋር ሊደረጉም ካሉት ነገሮች ጋር ወሳኝ ነገሮች ናቸው። ስለዚህ እንግዲህ አሁንም ይህንን ነገሮችም እየሰሙ ያሉትም ለወደፊቱም ይህንን አጋጣሚ ተገኝቶ በዚህ አይነት ውይይት ላይ የሚገኙ ሰዎች ይህንን ዓላማ ካደረገን ዋናው ስራ ተሰራ ማለት ነው። ምንም ማንንም የማውረድ ማንንም የመሾም ዓላማ አይደለም። ክርስቶስን የመሾምና ቤተ ክርስቲያንን ጤናማ የማድረግ ስራ ነው። የተበላሸውን ስማችን የማደስ ጉዳይ ነው። እኛ ባንኖር ቤተ ክርስቲያን ትቀጥላለች። ለልጆቻችን ለሚቀጥለው ትውልድ የምናስተላልፈው ትክክለኛ የሆነ የቤተ ክርስቲያንን አካሄድና የቤተ ክርስቲያንን በቤተ ክርስቲያን ውስጥ የሚሰሩትን ስራዎችና እውነተኛ ፍቅር ካስተላለፍን ነገ የማናፍርበት ስራ ነው የሚሆነው። እና እነዚህ ነገሮች መሰረታዊ ነገሮች ናቸው። ወደዚህ እውነት ከመጣን፣ ወደዚህ መረዳት ከመጣን፣ ወደዚህ ውሳኔ ከመጣን ነገሮች መቀየር ይችላሉ። ያለዛ ሰው እንኳን ዝም ቢል፣ ነገሮች እንኳን ቢታለፉ አንድ ቀን ተጠያቂ የሚያደርግ ነገር ነው። መቼም የወንድሞችን ንብረት ገፍተን እውነተኛ የሆነን የቤተ ክርስቲያን መልክ ሳንይዝ የምናገለግላቸው አገልግሎቶች ፍጻሜው ላይ ተጠያቂ የሚያደርግ ነገር ነው። ስለዚህ ማናችንም ማናችንም በመኮነን ሳይሆን ቆም ብለን ያለንበትን አካሄድ መመርመሩ ጥሩ ነው። የጠፋው ስም አንድ ቤተ ክርስቲያን አይባልም። ቤተ ክርስቲያን ነው የሚባለው፣ ጴንጤው ነው የሚባለው፣ ክርስቲያኑ ነው የሚባለው፣ አገልጋዩ ነው የሚባለው። በጋራ ነው የምንወቀሰው፣ በጋራ ነው የምንጠራ። ይሄንን በጋራ የተበላሸውን ስማችንን መልሰን በጋራ ለማደስ የመጀመሪያ መያያዝ፣ ቆም ብለን አንድነትን መፈለግ፣ ዋና የሆነውን ነገር ዋና ከማድረግ ስራ ከሰራ ነገሮች መቀየር ይችላሉ። ምክንያቱም አሁንም አልመሸም። ምክንያቱም ነገሮች ብልሽቶች እንድንሰራ ነው የሚያደርገው። የተበላሹትን ነገሮች ለመስራት ከተነሳን ደግሞ፣ በቅን ልብ ልቦና ከተነሳን ደግሞ ከጌታ ጋር ሆነን የማናስተካክለው ነገር የለምና የተነሱትን ሀሳቦች ጥሩ ናቸው። በእነዚህ አይነት አካባቢዎችን ወደፊት ብንቀጥል አንድ ለውጥ ይኖራል የሚል ተስፋ አለኝ። ተባረኩ።
የሰማይ አምላክ እግዚአብሔር አብዝቶ ይባርክህ። ሐዋርያ እግዚአብሔር ጸጋውን ያብዛልህ። እንደገናም ደግሞ በዚሁ ወንድሞቼ በተናገሩት ሀሳብ ላይ ፓስተር ካሳሁን የምትለው ነገር ካለ ለአንተ እድሉን እሰጣለሁ።